ነገን ተስፋ የሚያደርጉ የካንሰር ታካሚ ህጻናትና ታዳጊዎች ማቆያ። የካንሰር ታካሚ ልጆቻቸውን ይዘው ወደ አዲስ አበባ የሚመጡ ወላጆች ማረፊያ በማጣት ህጻናቱ ሕክምናቸው እንዳይታጎል ማረፊያ ሆኖ ተንከባክቦ የሚያሳክመው ተቋም ተስፋ አዲስ Parents Childhood Cancer ድርጅት ይባላል።
በ4 ዓመቱ ጀመረ። መነሻው በጥርስ ህመም ነበር። እዛ በጤና ጣቢያ ስታገል ስታገል ሳዞረው እንትናሉ እዚህ ምናምን ሲሰጡት ሲሰጡት እዚች ላይ የሆነ ነገር ወጣ። የእሱ ቅራሮት ብለን ተው ነው አንገት ላይ ነበር። እንደገና እያደር እያደር ያደገ ጊዜ ወደ ከሚሴ ወሰድኩት። ሆስፒታል ከሚሴ ያለ ነበር። ከዛ እጢ ነው ብሎ ወደዚህ ናሙና ወስደው ልከውት እጢ ነው ብሎ አወጡት። እጢ ብሎ አወጡት። ያ እጢ እንደገና እንደወጣ በ4 ወር ነው በ5 ወሩ በጣም ተካ ኃይል አረገ። ወደ ደሴ ያሳለፉ። ደሴ ላይ እዛ ብዙ ሲመላለስ ሲመላለስ ቲቢ ነው መድኃኒት ይጀምራል ምናምን ስሉ መጣ። ሌላ ኃላፊያቸው መጥቶ እንደገና ጥፎ አዲስ አበባ ላይ ላከ። ከዛ የሚያውቅ ሰው ፈልጌ ይዤ መጣሁ። ብመጣ እዛኑ ጊዜ አጋጠመኝ። እንደመጣው ደህና ዶክተር አጋጠመኝ። እሷም በጣም ተባበረችኝ። ደግሞ የማሳድረው ስምንት ቤተሰብ ነበር ሚስቴ ማለት ነው። ህፃኖች ልጆችም አሉ። እዛ እነዛን ጥቄ እሷም ተባበረችኝ። ጎንጆ የሚባል ነገር አለ ነበር። እዛ ማረፊያ አረፍኩ። ከዛ በኋላ ወደዚህ መጣ። ወደዛ ስመጣ በቃ በጥሩ ሁኔታ ያዙን። በጣም በጣም ማመስገን የምፈልገው ይህን ድርጅት ባይኖር ልጆቻችን አይድኑም ነበር።
ስንት ዓመት ነው?
9።
እሺ፣ እዚህ ግቢ ምን ስታደርግ ነው የምትውለው?
የተጫወትኩ ስልምና ያለን እንጫወታለን።
ትምህርት።
ትምህርት።
ትማራላችሁ?
አዎ።
ደስ ይላል እዚህ ግቢ ስትውል?
አዎ።
ጓደኞች አሉ እዚህ?
አዎ።
ጤናህንስ እንዴት ነው?
ደህና ነኝ።
የእኛ ድርጅት የተቋቋመው በኢትዮጵያውያን አቆጣጠር በህዳር ወር 2005 ነው ፈቃድ አግኝቶ መንቀሳቀስ የጀመረው። የተቋቋመው በወላጆች በጎ ፈቃደኞች ደግሞ አብረው የነበሩ ሐኪሞችና ነርሶችም ነበሩ። አንድ ላይ የነበረውን ችግር በማየት ወላጆች ደግሞ ልጆቻቸውን እያሳከሙ እየዳኑላቸው የነበሩ ወላጆች ስለነበሩ ይህን ድርጅት ብናቋቁም ብዙ ሰው ያግዛል፣ ልጆቹ ለመዳን ይችላሉ ብለው ነው የመሰረቱት። ጥቁር አንበሳ ላይ ነው። ከክልል የሚመጡ ዋና የሚያቋርጡበት ሕክምናቸውን ማደሪያና የተለያዩ የምግብ እንዲህ አይነት afford ማድረግ ስለማይችሉ ነው የሚያቋርጡት። ለዚህ ያንን ለመፍታት በዛ ጀመርን።
እንግዲህ አስታማሚዎቻቸው ሴት የሆኑ ልጆች የሚተኙበት ክፍል ነው። እንደምታዩት አልጋዎቹ በጣም ውብ ናቸው፣ ቆንጆች ናቸው። ስዕሎቹ በ volunteer ኦች የተሳሉ ስዕሎች ናቸው። ስለዚህ አብዛኞቹ ከእናቶቻቸው ጋር የሚመጡት ልጆች አነስ አነስ ያሉ ስለሚሆኑ አንድ አልጋ ላይ ሁለት፣ አንድ ልጅና አንድ ወላጅ አንድ አልጋ ላይ የምናስተኛባቸው ክፍሎች ናቸው ማለት ነው። እነዚህ ያው የመኝታ ክፍሎቹ እንደምታዩቸው ጽዱ ናቸው። ምክንያቱም ያው ልጆች ለኢንፌክሽን የተጋለጡ ስለሆነ የእሱን ነገር ለማስቀረት እንሞክራለን። ሁሉም ጽዳቶች ወይም ደግሞ በግቢ ውስጥ የሚካሄዱ ጽዳቶች በሙሉ በወላጆች አማካኝነት የሚጸዱ ናቸው። አልጋ ማንጠፍ፣ ቤት መወልወል፣ መጥረግ፣ የግቢ ጽዳት የመሳሰሉትን ነገሮች ወላጆች ናቸው የሚሰሩት ማለት ነው። ካርቱኖችን፣ ልጆችን የሚያስደስቱ ነገሮች እንግዲህ ግድግዳ ላይ የተሳሉ ነገሮችን በሙሉ በበጎ ፈቃደኞች ነው የምናስለው ማለት ነው። እና ያ እንግዲህ ያው ልጆች ከቀኑ ወደ ያለውን ምሽት እንግዲህ ወደ almost ወደ 12 ሰዓትም 10 ሰዓትም አካባቢ የሚተኙበት ክፍላቸው ስለሆነ ልጆችን እንዲስባቸውና ክፍላቸውን እንዳይጠሉት ህመማቸውን እንዲረሱት ማድረጊያ ትልቁ መንገድ ነው ማለት ነው። Volunteer ኦችም ሲመጡ ልጆችን ያስተምራሉ ማለት ነው። እንግዲህ መማሪያ ክፍል ላይ መደበኛ ትምህርት ሳይሆን normal ለምሳሌ 1 2 3 ABCD ን እንዲለዩ፣ ምክንያቱም ግማሾቹ አራተኛ አምስተኛ ክፍል ሆነው ነው የመጡት፣ ግማሾቹ KG ሳይገቡ ነው የመጡት። ስለዚህ እሱን ማዕከል ያደረገ ትምህርት ነው የምንሰጣቸው ማለት ነው።
በካንሰር ሕክምና ሂደት ውስጥ ትልቁ ነገር የታካሚም ሆነ የአስታማሚን ስነልቦና ማከምና መታገስን እንዲለማመዱ ማስቻል ነው። በዚህ ማዕከል ውስጥ ይህ በስፋት ይሰራል።
አሁን ያለንበት ክፍል የወላጆች የእጅ ስራ ክፍሎች ናቸው። እነኚህ እጅ ስራዎች በሙሉ የተሰሩት በወላጆች አማካኝነት ነው ማለት ነው። እንግዲህ ይሄኛው አንዱ ወላጆቹ ከሚሰሩት አንዱ የትኩስ ነገር ማስቀመጫ ብለን የምንሰራው ነው። ትልልቅ ምንጣፎችም እንዳሉ ሆነው ማለት ነው። እንግዲህ እነኚህ ምንጣፎች የሚሰሩት ከወዳደቁ ጨርቆች ወይም ደግሞ ከቁርጥራጭ ጨርቆች ነው። እነኚህን የምንሰራቸው ያው ከመርካቶ በኪሎ እየገዛን እነሱ ጨርቆች ይጎነጎናሉ በምንፈልጋቸው size እና color። ከዛ በኋላ ተጎንጉነው በምንፈልገው shape ይሰፋሉ ማለት ነው። ስለዚህ እነኚህን ነገሮች ወላጆች ይሰራሉ። እዚህ ጋም ስፌቶች አሉ። እነኚህን ስፌቶች ደግሞ በብዛት ሴቶች ናቸው የሚሰሯቸው፣ ወንዶችም ይሰራሉ በነገራችን ላይ። ስለዚህ እነኚህ እንግዲህ ስንደዶ፣ ስፌት፣ ዘንባባ እና በመሳሰሉት ጥሬ እቃዎች ይሰራሉ ማለት ነው። ስለዚህ አብዛኞቹ እንግዲህ ስለ ቀለም አነካከር፣ ስለ color combination ብዙ አያውቁም። ስለዚህ እዚህ ሰባ ደረጃ ጋር ሲመጡ የእጅ ስራ አስተማሪ ያላቸው። ስለዚህ እሷ የእጅ ስራ አስተማሪያቸው ቀለም እንዴት እንደሚነከር፣ ቀለም እንዴት combine እንደሚደረግ ወይም ደግሞ ቅርጾችና size ኦች እንደሚመጡ ታስተምራቸዋለች። ስለዚህ እነዚህን የመሳሰሉ እጅ ስራዎችን ወላጆች ይሰራሉ ማለት ነው። ስለዚህ ሲሸጥ ሙሉ በሙሉ ገቢው ወደ ወላጆች ነው የሚሆነው፣ የጥሬ ዕቃ ዋጋ ብቻ ተቀንሶ ማለት ነው። ስለዚህ የገቢ ምንጭ ነው ለወላጆቹም ትልቅ አስተዋጽኦ አለው።
ይኸው እኛም እጅ ስራ እየሰራን ብዙም እናገኛለን። መጨናነቅም የለንም። ልጆቻችንን በየአይነት በየአይነት ሲፈልጉ በየአይነት እየሰጡ ብዙ ብዙ እየታገዙላቸው ነው።
ለዚህ ማዕከል የምግብ፣ የገንዘብና መሰል ድጋፍ የሚያደርጉ በጎ ፈቃደኛ ድርጅቶች አሉ። ህጻናትን በማስተማር የስነ ልቦና ድጋፍ በማድረግም የሚሳተፉ በርካታ ወጣቶችም ይገኛሉ። ይህንን ባደርግ ደስ እሰኛለሁ የሚል ሁሉም ወደዚህ ተቋም መሄድ ቢፈልግ አድራሻው 70 ደረጃ አካባቢ ነው። እንደ ካሊድ ያሉ የመዳንና ነገን በጤና የመኖር ብዙ ተስፋ ያላቸው ህጻናት በዚህ አሉ።
ከተቻልኩ ትምህርት መማር እወዳለሁ።
ትፈልጋለህ?
እፈልጋለሁ።
ቤተሰቦች ጋር መሄድ ትፈልጋለህ?
አዎ።
ወደዛ?
አዎ።